በኢትዮጵያ ለሩዝ ምርት ምቹ የሆነ 5 ሚሊዮን ሄክታር መሬት ቢኖርም እየለማ የሚገኘው ግን 2% ብቻ ነው። ይህም ሀገሪቷ 80% የሚሆነውን የሩዝ ፍላጎቷን ከውጭ እንድታስገባ ምክንያት ሆኗል። ይህን ችግር ለመቅረፍና እንደ ስንዴ ሁሉ ከውጭ የሚገባውን የሩዝ ምርት በአገር ውስጥ ለመተካት በተለያዩ አካባቢዎች ሩዝ እየለማ ነው። በጅማ ዞንም 30 ሺህ ሄክታር መሬት በሩዝ እየለማ ሲሆን በፌዴራልና በክልል ሕግ አውጪ አካላት ተጎብኝቷል። ጉብኝቱን የመሩት የኦሮሚያ ክልል ምክር ቤት አፈ ጉባኤ ሰዓዳ አብዱራህማን በክልሉ ከስንዴ በተጨማሪ ለሩዝ ምርትም ትኩረት ተሰጥቶ እየተሰራ መሆኑን ተናግሯል።
2 ዓመት ወዲህ በስንዴው የተሰራ ስራዎች የተሞክሮዎች ወደየክልሉ ተሰራጭቶ ጥሩ ነገር እየተገኘበት ነው ያለው። ዘንድሮ ግን እኛ እንደ ኦሮሚያ የሩዝ ምርትም ጀምረን እንደሚታየው ጥሩ ተስፋ ነው ያለው። ይሄን ደግሞ እነሱም እንደ ክልላቸው አይተው ወስደው ማሳደግና ማስፋፋት አለባቸው።
ምርትና ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ የግብርና መካናይዜሽንም መጠቀም፣ የአርሶ አደሩን ግንዛቤ ማሳደግና ግብርና ማዘመን ያስፈልጋል ያሉት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው። እሳቸው እንደሚሉትም ከስንዴ ምርት ጎን ለጎን ለሩዝና ለምግብነት የሚውሉ ሰብሎች ላይ ትኩረት ሰጥቶ መስራት ያስፈልጋል።
ሩዝ ሊሆኑ የሚችል ማሳ ኢትዮጵያ ውስጥ በርካታ መሬት አለ። ስለዚህ ስንዴ ላይ ብቻ ሳይሆን ስንዴንም፣ ሩዝንም፣ በቆሎንም ሌሎችንም በተለይ ደግሞ ለምግብ እህል የሚውሉ ነገሮችንም በሚገባ ለማምረት የሚያስችል ትምህርት የተወሰደበት ነው። እኛም የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት መንግስት በተለይ ደግሞ አስፈጻሚ አካሉ በተጨባጭ እየሰራሁት ነው የሚለውን ስራ መሬት ላይ ወርደን አረጋግጠናል። ይህ ተጠናክሮ እንዲቀጥል ወደፊት በሚኖረን ግምገማ፣ በሚኖረን ስምሪት ድጋፍ የምንሰጥ ይሆናልኝ።
ከአራቱ ዋና ዋና የምክር ቤት ተልዕኮዎች መካከል አንዱ በሀገሪቱ የሚሰሩ የልማት ስራዎች የሕዝቡን ጥያቄ የሚመልሱ መሆናቸውን መገምገምና አቅጣጫ ማስቀመጥ ነው። ከዚህ ጋር በተያያዘም በተለያዩ አካባቢዎች በግብርናው ዘርፍ እየተሰሩ ያሉ ስራዎች ሀገሪቱ የምግብ ዋስትናን ለማረጋገጥ የጀመረችው ጉዞ ትክክለኛ መንገድ ላይ ስለመሆኑ ማሳያ ነው ያሉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ናቸው።
አንደኛ በምግብ ሰብል ራሳችን መቻል እንደምንችል ማሳያ ነው። ይሄ ለብልጽግና ጉዟችን መነሻ ነው። በሀገራችን መሬት አለን፣ ሰፊ መሬት አለን፣ ውሃም አለን፣ ታታሪ ሕዝብ አለን። ስለዚህ እነዚህን በማገናኘት መሬታችንን በአግባቡ በመጠቀም፣ ያለን የውሃ ሀብት በአግባቡ በመጠቀም፣ ምርታማነትን በማሳደግ በሰብል ራሳችን መቻል፣ በምግብ ሰብል ራሳችን መቻል እንችላለን ነው።
ሀገራችን ለግብርና አመቺ ሁኔታ እንዳላት የጠቆሙት አቶ ታገሰ ጠንክሮ ከሰሩ ድህነትን ታሪክ ማድረግ እንደሚቻል ገልጿል። ከዚህም በተጨማሪ በጅማ ዞን ባዩት ነገር መደሰታቸውን ተናግረው በስራው ላይ የተሰማሩ አካላትን አመስግነዋል።
በብዙ መልኩ የውጭ ተጽዕኖ ተጋላጭነታችን ከውስጥ ችግራችን ይነሳል። የውስጥ ችግራችን ደግሞ ዋነኛው ድህነት ነው። ድህነትን ለማስወገድ ደግሞ ዋነኛው ደግሞ ግብርና ነው። በእኛ አገር ኢኮኖሚ ሰፊውን ነገር የያዘው። ከዛ እንሄዳለን፣ agro processing እንሄዳለን፣ ሌሎች manufacturing ስራዎች ላይ እንሄዳለን። ይሄ ትልቁ መሰረት ስለሆነ፣ መሰረቱን ስቶ ያደገ ሀገርም ስለሌለ ይህን ታሳቢ ያደረገ ስራ መስራት ይኖርብናል ማለት ነው። ይሄ ትልቅ አበረታቻ ስራ ስለሆነ ተጠናክሮ መቀጠል ያለበት፣ በዚህ ላይ አስተዋጽኦ ያደረጉትን አካላት ሁሉ እንደ ሕዝብ ተወካዮች ምክር ቤት ልናመሰግናቸው እንፈልጋለን።
በጅማ ዞን በሩዝ እየለማ ካለው 30 ሺህ ሄክታር መሬት 1 ሚሊዮን ኩንታል ምርት ይገኛል ተብሎ ይጠበቃል።